አሁን ከቲያንጂን ወደ ቤጂንግ ከተማ እየሄድኩ ነው። ሆቴሌን እየለቀቅኩ ነው ማለት ነው። እንደምታዩት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም እያሉ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ የ2 ቀን ቪዲዮ ነው አንድ ላይ ጠቅለል አድርጌ 2 ቀን በሙሉ ስዞር የቀረጽኩትን ቪዲዮ ነው ምለቅላችሁ። በቻይና ከቲያንጂን ተነስተን ወደ ቤጂንግ። አሁን እንግዲህ ታሪካዊ ቦታ የሆነች ቦታ ልንጎበኝ ነው። እሷም የት ናት? ከ800 ዓመት በላይ ታሪክ ያላት ቤተ መንግስት ናት። እሷን እንጎበኛለን። የጀልባ ጉዞም ትንሽ አለን ከዚች ጋር በጀልባም ትንሽ ዞር ዞር እያለን ወደዛ ተራራው እንሻገርና እንወጣልላችኋለሁ። እዚች ቪዲዮ ላይ የተለያየ አይነት ቦታ ጉብኝቶችን ያው በጣም ብዙ ስለሆነ የቀረጽኩት ቪዲዮ አጠር አጠር እያደረኩኝ እያፈጠንኩት አሳያችኋለሁ በትንሹ። እንዲሁም የሰርከስ ቦታን እንጎበኛለን። እንዲሁም ደግሞ የተለያዩ አይነት ቦታዎችን ስንጎበኝ shopping አለ፣ ሁሉንም አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ።
Мы сейчас тут пройдем, посмотрим и уйдем.
Hi.
这块有拍照的就在这拍了，前面的话没有 C 位的啊，有这回。
እንደምታዩት በቻይና ቤጂንግ ከተማ ነው ያለሁት። ያለሁት አካባቢ ሳማ ፓላስ የሚል ወደ 800 ዓመት ታሪክ ያለው ቤተ መንግስት።
ብፍቕሪ ብሓድነት ብምስራሕ ምዝንናይ ይከኣል እዩ። ኣብዚ ንምልከቶም ዘለና።
ከጀልባችን ወርደን እየሄድን ነው እንግዲህ።
ይሄ አሁን የምታዩት የአክሮባት የሚሰሩበት ቦታ ነው። ሰርከስ ምናምን የሚሰራበት ቦታ ነው። እንግዲህ ገብተን ትርኢት አለ፣ እሱን ያለ ማለት ነው። Wow, wow, wow! በጣም በጣም ደስ ይላል። Motorri shanii saaxinii gadi tana keessa akka ajaa'ibaatitti oofan. Yaa salaam! ምናምኔሽን አለ። Hi ያው hi።
ለምን?
Okay፣ እንደምታዩት በላላን፣ ጠጣን፣ ምናልን። እንደምታዩት የተለያዩ አይነት ምግቦች ቀረቡልን። ፏ ያሉ ናቸው ምግቦች ምናምን ደስ ይላሉ። ከዛ ወደ shopping ሄድን ማለት ነው። አጋጣሚ ሆኖ የገባንበት ሞል እቃዎቹ የሀብታሞች ነው። በጣም ውድ ሀብታሞች የሚገዙት እቃ ነው። Brand የሆኑ እቃዎች ናቸው። አንድ ቀበቶ 100 ምናምን ዶላር። ቻይና ውስጥ እንግዲህ እቃ ርካሽ ነው ሲባል ነው እናውቀው። እንግዲህ ውድ ሞል ነው የገባነው። ጫማዎች የሴቶች ምናምን በጣም የሚያምሩ እቃዎች አሉ። ምርጥ ምርጥ እቃ አላቸው። አጋጣሚ የሆኑ እቃዎች የገዛናቸው በጣም ውድ እቃዎች ናቸው። አንድ ቀበቶ 100 ምናምን ዶላር፣ አንድ ጫማ 100 ምናምን ዶላር ነው የሚጠሩት። እንደዚህ ቲሸርት፣ የቻይና የባህል ሀገር ልብስ ምናምን በ100 ዶላር ምናምን ውድ ውድ ናቸው። አጋጣሚ ሆነው ያየናቸው እቃዎች ማለት ነው። በዚሁ አጋጣሚ እኔ Mark 2 7D Mark 2 Canon ገዝቼ ካሜራ ገዛውና በአሪፍ ዋጋ አገኘውና ገዛውኝ። እንግዲህ ሌንሱ አይደለም፣ ሌንሱ ሌላ ነው። እቺ ለሙከራ የተገጠመች ነች ማለት ነው። በዚህ መልኩ ከአንድ ካሜራ ይዤ እና የተወሰነች ትናንሽ እቃ ገዝቼ ወጣሁኝ። እነዚህ ቀበቶች በጣም ነው የሚያምሩት፣ ልገዛቸው ብዬ እገባለሁ። 120 150 ምናምን ዶላር ነው የጠሩልኝ። በጣም ውድ ናቸው። ትቻቸው ወጣሁ። ያማምራሉ ቀበቶዎች፣ ጽድት ያሉ ናቸው። እንዲህ ነው እላችኋለሁ።
叶子阳，叶子阳，叶子阳，月月月。
ዮያ። በቀጣይ Great Hall ን ጎበኘን። ወደ 10,000 ኪሎ ሜትር የሚሆን ተራራ በደረጃ እየወጣን እንዳለ የሚዞር ተራራ ነው። ታሪካዊ የሆነ ቦታ ነው። በደንብ ታውቁታላችሁ ብዬ አስባለሁ።
我跑真快呀！哎呀，我根本上不了车呀！
እንግዲህ ማንም ሰው Great Hall ን ጎብኝቶ የወረደ ሰው፣ ደረጃውን የወጣ ሰው ሜዳሊያ ያሰራል። ወጥቶ እንደወረደ ማለት ነው። በዚህ መልኩ በስሜ ሰይድ በያን ብዬ አሰርቻለሁ።
This is Alibaba headquarters. Alibaba headquarters in Hangzhou.
የዛሬው ቪዲዮአችን ይህን ይመስላል። በቻይና የነበረን ለ7 ቀን ለሳምንት ያህል ጉብኝታችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።